ሰላም፣ እንዴት ናችሁ? ናቲ አብርሃም ነኝ። የቀን ከሌት ዜናዎችን ይዤላችሁ መጥቻለሁ። ወደ ዜናዎቹ። የዲኤንኤ አባትነት መመርመሪያ መሳሪያ በኢትዮጵያ ውስጥ አገልግሎት መስጠት እንደጀመረ ተነገረ። በቃ እና አሁን ብዙ እናቶች ብቻቸውን ማውራት እየጀመሩ ነው ማለት ነው። የዲኤንኤ መመርመሪያ ትልቁ side effect ስንት ጊዜ ራስህን አሳምነህ ራስህን ቆጥበህ ያሳደግከውን ልጅ እንደ ቀልድ ከአንድ ዘለላ ፀጉር ተነስቶ የጎረቤት ልጅ መሆኑ ነው። በነገራችን ላይ የሰው ልጅ ተስፋ አይቆርጥ። መቼስ የሚመጣው አዲስ የ biological አባቱ ሀብታም ይሆናል ብሎ ተስፋ ያደርግ ይሆናል። ፈጣሪ ካንተ ጋር ይሁን። በልጆች በኩል ደግሞ የዚህ መመርመሪያ ትልቁ ጉዳት የተከዳው አባት እያለ በሰበቡ ሱስ የሚጀምሩት ልጆቹ ናቸው። አየህ፣ ከዛ አባቴ ብዬ አምኜው የኖርኩት ሰውዬ ከዳኝ፣ ከዚህ በኋላ ሰው አላምንም፣ ስለዚህ ደግሞ ከዚህ ሱስ በላይ ጓደኛ የለኝም ምናምን ይለዋል። ብቻ ከዚህ ጥርጣሬ ይሰውራል። እኔ ይህንን ነው የምለው። ሚስቶቻችሁን መጨረሻው ያልተረጋገጠ prank መስራት ከፈለጋችሁ ደግሞ የዲኤንኤ ምርመራ እየሄድን ነው ብላችሁ text በመላክ ተደብቃችሁ ቅረጿቸው። አብዛኛው ዲሞክራቶች ባይደንን በ2024 የአሜሪካ ፕሬዝዳንት ሆነው ማየት እንደማይፈልጉ የአሜሪካ የ poll ቁጥሮች እያሳዩ ነው። አረ senior citizen ኦቻችንን እያከበርን እንዴ፣ ጊዜያቸው ይለቅ ብለን ነው እንጂ አይደለም ዲሞክራቶች፣ ስደተኛ ዲያስፖራዎች እንኳን ሊያዩዋቸው አይፈልጉም። ያው ይህ ማለት ትራምፕን ማየት ይፈልጋሉ ማለት ደግሞ አይደለም። ቆይ ግን አሁን ምን አገባኝ እኔ ማንስ ቢመረጥ እንዴ? አሜሪካ የሆንኩ እኮ አስመሰልኩት። ግን ቢሆንም ትራምፕ ግን ይቅር። ለነገሩ ባይደንም ቢሆን መውደቅን በሳይክል በደረጃ ተለማምደውታል። እሳቸው የመውደቅ ልምድ ከሀ እስከ ፖ ነው ያላቸው። የእኛ ዲያስፖራዎች ናቸው እንጂ ከሌላ ልምድ የማይማሩት። No, no, no። አሜሪካ ግን ጎረምሳው የት ሄደው ነው በቂ እንቅልፍ የሚያስፈልጋቸውን ሽማግሌ ፕሬዝዳንት አድርጋችሁ እንዲህ የምትንገላቱት? አሁንማ ባይደን ራሱ ጉብኝት እያሉ plane ውስጥ መተኛትን mood አድርገውታል። አንዳንዶች Air Force One እንደ ሁለተኛ መኝታ ቤታቸው እንደሚጠቀሙበትም ጠቁመዋል። እንደው አሁን እንኳን ሳውዲ አረቢያ ናቸው። ወደ አሜሪካ ሲመለሱ ደግሞ ትንሽ ይተኛሉ። ያው እንግዲህ ይሄ በቂ ነው። ኢትዮጵያ በ2014 በጀት ዓመት ወደ ተለያዩ የዓለም ሀገራት በላከችው 300 ሺህ ቶን ቡና 1.4 ቢሊዮን የአሜሪካ ዶላር ለማግኘት ተችሏል። ከዚህ በላይ እኛን የሚያስደስተን ዓለምን በተቻለን መጠን ማነቃቃት መቻላችን ነው። ያው ይሄንን ብለን መሰከስ እንችላለን፣ ግን ለማ ብለን 1.4 ቢሊዮን ብር አግኝተናል። እስቲ ምን ትሆኑ? ነዳጅ አይደል እናወጣላችኋለን የምትሉን? ራሳችን ቀጥፈን የማንንም እርዳታ ሳንጠብቅ መሸጥ ደስ ይላል። ኧረ አሁንማ እንደዚህ አዋጭ መሆኑን ካወቅን እኛም መጠጣት አቁመን በችርቻሮም ቢሆን መሸጥ እንጀምራለን። በቡና ተነቃቅተን ከመዋል ስራ መስራት ይሻላል ብዬ ነው። እና በ2014 በጀት የደስደስ የለንም። ቢያንስ የ data ሜጋባይት ይላክልን። ያው ካለዚያ ደግሞ እንዴት የደስታ ተካፋይ መሆን እንችላለን? ያው እንደ ሀሳብ ነው፣ ደግሞ እንደ ሀሳብ ነው። በዚህ ሳምንት የስሪላንካን ተቃዋሚዎች ቤተ መንግስት ጥሰው የገቡ መሆኑ ይታወሳል። ግን የሚያሳዝነው ፕሬዚዳንቱ ስልጣን እለቃለሁ ቢሉም ሰዎቹ እስካሁን ከቤተ መንግስት ለመውጣት ፈቃደኛ አለመሆናቸው ተገልጿል። እና በዚህ አይነት አዲሱ ፕሬዚዳንት ከውጪ፣ ህዝቡ ቤተ መንግስት ሆኖ ነው የሚቀጥሉት። በቃ ያለ ፊተኞች ኋለኞች ሆኑ ማለት ይሄ ነው። ግን ይሄ ነገር የሚያሳየው አደለም ስልጣን ተቃውሞን ራስን መተው ቀላል እንዳልሆነ ነው። ትንሽ ጥያቄ ግን የሆነብኝ ነገር ግን መከላከያቸው ምንድን ነው የሚሰራው? ታዲያ እነሱን አምኖ መተኛት አይከብድም እንዴ? ስሪላንካን ከውጭ ጠላት ቢመጣባት ራሱ መከላከያው ከህዝቡ ነው የሚሰማው። የሀገሪቱ ጠቅላይ ሚኒስትርም ሀገሪቱ ወደ ነበረችበት ለመመለስ ለወታደራቸው ትእዛዝ ሰጥተዋል። ግን ምን ያደርጋል፣ አሁንም ቤተ መንግስቱ ተቃዋሚዎቹ እጅ ላይ ነው። ምናልባት ጠቅላይ ሚኒስትሩ ውጪ ሆነው የቤት ችግር ከገባቸው ወደ ቤተ መንግስቱ ተመልሰው ከህዝቡ ጋር ለመኖር ይስማሙ ይሆናል። በ18ኛው የዓለም አትሌቲክስ ሻምፒዮና መካሄድ ጀምሯል። በማጣሪያ ውድድሮቹ ላይ የተሳተፉ ሁሉም የኢትዮጵያ አትሌቶች ወደ ቀጣይ ዙር ማለፍ ችለዋል። እውነት ደስ የሚል ዜና ነው። እስቲ አስቡት ደግሞ ደህና ፌዴሬሽን ቢኖረን የት እንደምንደርስ።
አሁን ቀጣዩ ትውልድ ላይ መስራት አለብን ባይ ነኝ እኔ። ካለዚያ ትውልዱ የሩጫ ታሪካችንን እንደነ ላሊበላ፣ አክሱም የአባቶቻችን ታሪክ ነው ብሎ አምኖ ተቀብሎ ቁጭ እንዳይል መስራት አለብን። ድሮስ ትምህርት ቤት ለመሄድ ሲል በሳምንት 5 ቀን training ስለሚሰሩ ነው። አሁን እኮ ታክሲ ላይ ላለመቆም በራይድ የምንሄድ ነው እና ትንፋሽ ኬት ይመጣል? የኬት አይመጣም። እንደውም ትንሽ ሃይገር የምንጠቀም ሰዎች በአትሌቲክሱ በትግል ውድድር ተስፋ አለን። ቢያንስ ትንሽም ቢሆን ይጋፋሉ እነሱ። ለማንኛውም ግን መልካም እድል ብያለሁ። የህንዱ ትራፊክ በፍጥነት ሲሄድ የነበረውን ባጃጅ ከመንገድ ላይ ሲያስቆም 27 ሰዎችን ጭኖ ተገኘ። በፍጥነት መሄድና 27 ሰዎችን መጫን ግን ጎን ለጎን ሊሄዱ የሚችሉ ነገሮች አልመሰሉኝም ነበር። ህንድ ግን ምን ይሳናታል? ይሄ እኮ ትክክለኛ የተሰጠው ውድድር ላይ magic የሚያሳይ ሰው ነው የሚመስለው። እንዴ ውስጥ የተጫነው ህዝብ ቢወጣ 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 አያልቅም። ይሄን ሹፌርማ ዝም ብንለው እዚህ የጠፋብን መርከብና ኮንዶሚኒየም ራሱ ይገኝ ይሆናል። ያው ህንድ ውስጥ እስከ ዛሬ ፖርቶ መጋሊያ የተገጠመለት ባለሶስት እግር ባጃጅ አለማየቴ ይገርመኝ ነበር። አሁን ግን ለምን ይገርመኛል? ውስጥ እንደዚህ የሰው ጭንቅላት ውስጥ የምትቀመጥ ከሆነ ፖርቶ መጋላ ምን ያደርጋል? ከምንም በላይ ደግሞ የሚሳፈረው ሰው እየተበሳጨ የሚወርደውስ ነገር ከሜክሲኮ ድንበር ላይ የተያያዙ ስደተኞች እኮ ነው ይመስሉት። ትራፊኩ ነፃ ነው ያወጣቸው። እኔ እንደዛ ነው የምለው። ሹፌሩ ራሱ ይሄንን ከሰራ በኋላ ወደ ቤቱ መግባት ይችላል። ጨረሰ በቃ የገንገቢውን ጨርሷል። ግን አሁን ትራፊክ ይዞት መቀጣቱ አይቀርም። ግን እንደው ግን ይሄ እርከን ስንት ተብሎ ነው አሁን የሚቀጣው? ህንድ በህዝብ ቆጠራ 1.4 ቢሊየን ህዝብ እንዳላት ካሳየች በኋላ በሚቀጥለው ዓመት በህዝብ ብዛት የምትመራውን ቻይናን እንደምትበልጣት ተናገረች። አሁን የህንድም ህዝብ እኩል ቢዘል ዓለምን ዝቅ ማድረግ ይችላል ማለት ነው። እንግዲህ ፊልማቸው ላይ አንችላቸውም ማለት ነው። በቃ ይብላኝ ህንድን ለቆጠሯት ሂሳብ አስተማሪዎች። አሁን የህንድ ሰው ሀብት የህዝብ ነው ቢል ያሳምነናል። ህንድ ውስጥ የሰፈር ሰው ራሱ በቅጡ ካወቅ ዝነኛ ለመባል ምንም አያንስህም። ለበዓል ራሱ interview ትጠራለህ። 4000 ቢግል የተባሉ የውሻ ዝርያዎች ከሚያስርቧቸውና በህመም ላይ ከሚተዋቸው ላብራቶሪዎች ዳኑ። Human right ማን ነው? Animal right። 4000 ውሻ እስኪራብ የት ሄዳችኋል? ኧረ ጠንክራችሁ ስሩ እንዴ! ላብራቶሪ ውስጥ ግን ውሻዎች ምን ይሰራሉ? ያው ለነገሩ ውሻ ግቢ ከጠበቀ፣ ታፋ ከነከሰ፣ ያው አንዳንዴ ቀይ ወጥ ውስጥ ከገባ በቂ ነው። እነዚህ ውሻዎች ግን ሰነፍ ናቸው። ተፍ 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 ቢሉ ስንት የሚነከስ እግር ነበር። እነዚህ ውሻዎች ለምን እዚህ አይመጡ? እዚህ ዝም ብሎ ነው የሚርባችሁ እንጂ ላብራቶሪ ሙከራ ተብሎ ማንም አያስርባችሁ። ለነገሩ የእኛ ሀገር ውሻዎች ቢያያችሁ እኮ እንደዚህ ተርባችሁም ከኛ የተሻለ ነው የምትበሉት እንዳይላችሁ ፍራቻ አለ። ያው ብዙ ሴቶች ግን ውሻ ብላችሁ ስትሳደቡ እነዚህን ውሻዎች ከሆነ አንቀየማችሁ። ወይም ደግሞ ውሻ ተብላችሁ ስትሰደቡ እነዚህን ውሻዎች አስቡ። በቃ ከዛ ብዙ አይሰማህም። በማልከም ኤክስ ግድያ በስህተት ለ20 ዓመታት የታሰረው ግለሰብ 40 ሚሊዮን ዶላር ካሳ ጠየቀ። በስህተት 20 ዓመት ከዚህ በላይ እድለቢስ ሰው አለ? እንደው ሚስትህ cheat ብታረግብህ ራሱ፣ አረ ጠላትህን ብታገባ ራሱ ከዚህ ሰውዬ በላይ እድለኛ ነህ እንዴ! ይሄ ሰውዬ እድለኛ ካለመሆኑ የተነሳ ይህን የካሳ ገንዘብ ቢቀበል ይጠፋበታል። ብቻ የአፍሪካ እስር ቤት ቢሆን እንኳን ለነገሩ 20 ዓመት በቀጠሮ ብቻ የምትመላለሰው ነው። በዚህ ዘመንም ታዲያ ማልከም ኤክስ ቢኖር የግድያ ሙከራ የሚደረግበት ይመስለኛል። አሁን ግን በዘረኝነት አይደለም፣ ከስሙ ጀርባ X ን በማድረጉ ነው። በሂሳብ ትምህርት ህይወታቸው የተበላሸ አይለቁትም ነበር። የአሜሪካ ፍርድ ቤት አምርረው ብሩን ከሰጡት ግን እኔንም ጠርጥሩኝና አሰሩኝ። ያው እኔ ግን እንደዚህ ተራ ብር የምጠይቅ እንዳይመስላችሁ፣ በደንብ ነው የምጠይቀው። የሳምንቱ የቀን ከሌት ዜናዎች እነዚህ ነበሩ። Interview ይኖረናል። ወደዛ እንለፍ።
የ interview ፕሮግራማችን ጀምሯል። ምግብ ቀማሹ ናቲ ደግሞ አለ።
ምግቤ ያዘጋጃችሁልኝ? ምግቤ
ለመጨረሻ ጊዜ የበላኸው መቼ ነው?
ምግብ እኮ ድሮ ቀረ።
የዘንድሮ ምግብ እኮ ምንም አይበረክትም። አሁን እየበላሁት ራሱ ይርበኛል። እየበላሹ ነው የሚርብሽ። ይብላኝ በቀን አራቴ ብቻ ለሚበሉት።
በባለፈው ሳምንት ዜና ላይ እባብ አዳኙ ህንዳዊ ከደቡባዊ ህንድ መኖሪያ አካባቢዎች በዚህ 6 ቀናት ውስጥ 47 አደገኛ እባቦችን እንደያዘ ሮይተርስ ገለጸ።
በስመ አብ ወልድ፣ ምን ሆነሽ ነው እንዴ? እንዳልበላ ነው እንዴ ስለ እባብ የምታወሪ?
ምግብ ቀማሹ አልበላ ካለ ጥሩ ነው። አዎ፣ ምግቡን ተውና እንነጋገር።
ስለምንድን ነው የምንነጋገረው? ምግቡስ?
ስለ እባብ አዳኙ ህንዳዊ ነው። ሮይተርስ ዘገባ ስለሆነው።
እባብ ማደን አሁን ምን ያደርጋል? በሬ አያድንም፣ ድብ አያድንም። ብቻ ምን አለፋሽ ሸኮናው ያልተደፈነ ነገር አያድንም።
እነሱማ ባለቤት አላቸው አይመስልህም?
እሱ እውነትሽን ነው። አይ የሰው ልጅ ግን በቃ በነፃነት እንዳፈጣጠሩ የሚኖር አንድም የጋማ ከብት እንዳይቀር አደረገ አይደለ? ያው እንግዲህ ይህንን ንግግሬን የእንስሳ መብት ተሟጋቾች እየቆረጣችሁ እንድትጠቀሙበት ፈቅጃለሁ።
አዳኙ እንደተናገረው ከሆነ አስገራሚ በመባል የሚታወቀውን የህንድ ኮብራ ይዟል።
ውይ ውይ፣ ኧረ ተይ ልብላበት እንዴ!
እየበላህ አይደል እንዴ?
ስታቂኝ እንዲህ እየቆነጠርኩ ነበር የምበላው።
እየቆነጠርክ እየበላህ ነው ያለው።
ስለ እባብ እየተወራ እንዴት ነው የሚበላው? አይበላም እኮ አሁን አልበላ ብሎኛል።
እባብ ትፈራለህ እንዴ?
እኔ የእባብ ጥብስ እንጂ እባብ ደስ አይለኝም።
እባብ በልተህ ታውቃለህ?
ቻይና ምግብ ለመቅመስ ፕሮግራም ሄጄ ነበር። ይሄ ልክ wine tasting እንደሚባለው እዚያ ሄጄ ምግብ tasting የሚባል ፕሮግራም ላይ ተሳትፌ ነበር።
እና ተበላለህ?
ያው ምግብ ተብሎ የማይበላ ነገር አለ እንዴ? ምን አይነት ነገር ነው? በደንብ ነው የበላሁት።
እንዴት ነው?
2 ቀን አመመኝ አመመኝ። አልጋ ላይ ዋልኩ አደርኩ። ክፉኛ ነበር የታመምኩት።
ይገርማል። ከአሁን በኋላ ግን መጠንቀቅ ነው ያለብህ።
ማለት አሁንም እኮ ባገኝ እበላለሁ። ለማለት ያልፈለግኩትን ነገር አታስቢኝ በእናትሽ።
ያንተ የጤና አይመስለኝም።
ገበታ ክቡር ነው። እሺ።
እሺ ናቲ። ኢትዮጵያ በ2014 በጀት ዓመት ወደ ተለያዩ የዓለም ሀገራት በላከችው 300 ሺህ ቶን ቡና 1.4 ቢሊዮን የአሜሪካ ዶላርን ለማግኘት ተችሏል።
የዓለም ሕዝብ በቃ አይበላም ማለት ነው እንዴ? በቡና ነው የሚኖረው? እነሱም ቡና ሲያንቀሩ ነው እንዴ የሚውሉት?
አይ እንደዛ እንኳን አይደለም።
ታዲያ ለምን 300 ሺህ ቶን የሆነ ይመስልሻል? 100,000 አቦል፣ 100,000 በረካ፣ 100,000 ደግሞ ለሶስተኛ እንኳን የራሳቸውን ስም አውጥተውለት ይሆናል።
ቡና ትወዳለህ?
ቡና ላይ የምወደው የቡና ቁርሱን ነው። ያው ቡናው ዝም ብሎ ነው። በተለይ ቡና ብቻውን ምንም ካሎሪ የለውም ካሉኝ በኋላ ድካም እንደሆነ ነው የተሰማኝ።
አዎ፣ ስኳር እንጂ ቡና ካሎሪን የለውም።
እና እኔም ለዚያ በማለት ቡና ስጠጣ አንድ የእንጀራ የቡና ቁርስ የምበላው ለዚያ ነው።
ስለመጣህ እናመሰግናለን።
ግን ሆዳም ነሽ አንቺ ራስሽ።
ከናቲ ጋር የነበረን የዛሬ ቆይታችን ይህንን ይመስል ነበር። ቻው።